በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? መዝሙር ምዕራፍ 38 ቁጥር 7 ላይ። በእግዚአብሔር ተስፋ መኖር በእርሱ ላይ ሙሉ እምነት እንዲኖረን ያደርጋል። እግዚአብሔር ከጎናችን ሲሆንም ያንዳንዳችን ከምናስበው ዳርቻ መድረስ እንችላለን። ስለዚህ ተስፋችን የሚወሰነው በአምላካችን ላይ ባለን የእምነት ጥንካሬ ነው። ተስፋ በሕይወታችን ውስጥ ወደፊታችን የምንራመድበት መወጣጫ ድልድይ፣ የኑሮአችን መሠረት እንዲሁም የደስታችን መጀመሪያ ነው። በተስፋ ኖረን ወደ ዘላለማዊ ሕይወት እንሸጋገራለንና። ነቢዩ ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ብሎ እንደተናገረው ሰዎች በመከራ ውስጥ ብንሆንም እግዚአብሔር እኛን ከችግር እንደሚያወጣን ልናምን ይገባል። ነቢዩ ጠላቶቹ በበዙበት ጊዜ እግዚአብሔር አምላኩን ተስፋ አድርጎና ተመክቶ ይኖር እንደነበረ በመጽሐፍ ቅዱስ ተጠቅሷል። እግዚአብሔርም ለጠላቶቹ አሳልፎ አልሰጠውም። አንደኛ ሳሙኤል ምዕራፍ 16 ቁጥር 31 ላይ። አንዳንድ ሰዎች ማንኛውንም ፈታኝ ሁኔታ በራሳቸው ሊቋቋሙ እንደሚችሉ ያምናሉ። ነገር ግን በራስ መተማመን ከመከራ ነፃ አያደርግም። ከሁሉ የሚሻለው በእግዚአብሔር ማመንና ተስፋ ማድረግም ጭምር ነው እንጂ። በእግዚአብሔር ተስፋ ካደረግን ማንኛውም ችግር እንወጣዋለን። ተስፋ ከእምነት ኃይል ጋር የተቆራኘ ነውና። አባታችን አብርሃም ዘርህ እንዲሁ ይሆናል ብሎ እግዚአብሔር ተስፋ እንደሰጠው ተስፋ ባልነበረ ጊዜ የብዙዎች አሕዛብ አባት እንደሚሆን አመነ። መዝሙር 38 ቁጥር 7 ላይ እንዲሁም ሮሜ ምዕራፍ 4 ቁጥር 18 ላይ ያሉትን የመጽሐፍ ቅዱስ ክፍሎች ያስረዱናል። ተስፋም ልክ እንደ እምነት በማይታየው ነገር ውስጥ ነው። የነፍሳችን ድነት እናገኝ ዘንድ የልጅነትን ክብር ተስፋ እናደርጋለንና በእምነት ድነናልና። የሚታየውን ተስፋ ማድረግ ተስፋ አይደለም። የሚያየውንማ እንዴት ተስፋ ያደርጋል? እንዴትስ ይጠብቃል? የማይታየውን ተስፋ ብናደርግ ግን እርሱን ተስፋ አድርገን በእርሱ እንደ ጸናን መጠን ትዕግስታችን ይታወቃል እንዲል ሮሜ ምዕራፍ 8 ቁጥር 24 ላይ እስከ 25። ተስፋ በእግዚአብሔር በማመን የምንኖረው የሕይወታችን መልካም ውጤት ማረጋገጫ ነው። በእምነት ላይ የተገነባውን የሕይወት ፍሬን እንደሚያፈራ ተክል እያደረ ያብባል። ምንም እንኳን በዚህ ጨለማ በሆነውና ኃጢአት በበዛበት ዓለም ብንኖርም የእግዚአብሔር ቸርነቱ በእኛ ላይ የበዛ በመሆኑ በእርሱ ተስፋ ማድረግ በእምነት መኖር ያስፈልጋል። ነፍሳችን እግዚአብሔር ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና፣ ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነናልና። አቤቱ በአንተ ተስፋ እንደታመንን ምሕረትህ በላያችን ትሁን። መዝሙር ምዕራፍ 33 ቁጥር 20 እስከ 22። የተስፋ ተቃራኒ ተስፋ መቁረጥ ነው። ተስፋ ማጣት ከሁሉ የከፋ ነው። ምክንያቱም ያለ ተስፋ መኖር አይቻልም። አንድ ሰው እምነት ከሌለው ሊያምን ይችላል። አንድ ሰው የሚኮራ ከሆነ ሊዋረድ ይችላል። እርኩስ ሊነጻ ይችላል። ደካማም እርሱ ሊጠነክር ይችላል። ክፉም ጻድቅ ሊሆን ይችላል። ነገር ግን አንድ ሰው ተስፋ ቢቆርጥ የመኖር ትርጉሙን መረዳት ይሳነውና የሚያደርገው ነገር ሁሉ በደመ ነፍስ ይሆናል። በሕይወቱ ውስጥም የሚወስናቸው ውሳኔዎች በተሳሳተ አመለካከት እንዲሁም እርምጃ ሁሉ የተዛባ ይሆናል። ያመነበትንም ሆነ ያላመነበትም ነገር በዘፈቀደ ይተገብራል። ስለዚህም ለኃጢአት ይጋለጣል። ወደ ትክክለኛው መንገዱ መመለሻውም ይጠፋበታል። ወደ እግዚአብሔርም መቅረብ ይሳነዋል። ሰዎች በዚህ ዓለም ስንኖር ብዙ መከራና ስቃይ ሊደርስብን ይችላል። ሕይወታችንም በፈተና የተሞላ ይሆናል። በማኅበረሰባዊ፣ በሀገራዊና ዓለም አቀፋዊ ችግር ምክንያት ሰዎች ብዙ መከራ ሊደርስብን ይችላል። የኢዮብን ታሪክ ብንመለከት ሀብቱ ንብረቱ ሲጠፋ፣ ልጆቹ በሙሉ ሲሞቱና መላ አካሉ በበሽታ ሲመታ አምላኩን ተስፋ አድርጎ ታግሶ ኖረ እንጂ ተስፋ አልቆረጠም። ወተፈትነ ወተነጥፈ ከመ ወርቅ በእሳት፣ ወርቅ በእሳት እንዲፈተን ፈጽሞ ተፈተነ ተብሏል። እግዚአብሔርም በደመና ውስጥ ኢዮብን ተናገረው። ከዚያ በኋላ ከደዌ ሁሉ ፈወሰው፣ ሀብቱንም ሁሉ ባርኮ ከቀድሞ እጥፍ አደረገለት። የተባረኩ ልጆችም ሌሎች ወንዶችና ሴቶቹን ሰጠው። ኢዮብ ምዕራፍ 1 ቁጥር 21 ላይ። ዓለም በዚህ ጊዜ በጦርነት፣ በበሽታና በተለያዩ መቅሰፍቶች ተይዛ እየተጨነቀች መሆኑ እሙን ነው። ይሁን እንጂ ሐዋርያው ቅዱስ ጳውሎስ በተማራችሁት ሃይማኖት ጽኑ ብሎ እንደተናገረው እግዚአብሔር አምላካችን ተስፋ አድርገን በእምነት ጸንተን መኖር ይጠበቅብናል። እኛ ያዳነን እግዚአብሔር አንዱ ልጁን ሰውቶ በመስቀል ላይ በከፈለልን ዋጋ መዳን እንደምንችል አምነን በተስፋ መኖር አለብን። ቆላስያስ ምዕራፍ 2 ቁጥር 7 ላይ። የእግዚአብሔር ቃል ተስፋ ነው። ዘወትርም ወደ ቤተ ክርስቲያን በመሄድ ቃሉን መስማትና ቅዱሳት መጻሕፍትን በማንበብ ወንጌልን በማወቅ አዳኝነቱን ተረድቶ እርሱን ተስፋ አድርጎ መኖር ተገቢ ነው። ቃሉን የተረዱ፣ ለሕጉ የተገዙና ትእዛዛቱን የፈጸሙ ጻድቃን እርሱ ተስፋ ከማድረጋቸውም በላይ ለሌሎች የድኅነት ተስፋ እንደሆኑም ገድላቸው ይዘክራል። የእነርሱ እምነትም ኃይልን ታደርጋለችና በጸሎታቸው እንዲያስቡን እንዲሁም በአማላጅነታቸው ተራዳኢነታቸው ከእግዚአብሔር ቸርነትን ምሕረትን እንዲለምኑልን ተስፋ በማድረግም እንማጸናለን። በተለይም በዚህ ጊዜ የእነርሱ አማላጅ ተራዳኢነት ያስፈልገናልና ቅዱሳን አባቶቻችንና ጻድቃን ሰማዕታትን ሁሉ ተስፋ በማድረግ ወደ እግዚአብሔር ልንጸልይ ይገባናል። ችግራችን መከራችን በጽናት እንድንወጣውና ፈተናችንን እናልፍ ዘንድም የእነርሱን አማላጅነትና ተራዳኢነት ተስፋ አድርጎ መኖር ያስፈልጋል። ምክንያቱም እግዚአብሔር አምላካችን የእኛን ድህነት እንጂ ጥፋት ስለማይፈልግና ለብዙ ቅዱሳንና ጻድቃን ቃል ኪዳን በመስጠት ለልጆቹ ድነት እንዲሆኑ ፈቅዶላቸዋል። እኛም ይህን ተስፋ በማድረግ ቀናቸውን በማሰብና በመዘከር በእነርሱ አማላጅነት እንድን ዘንድ ተስፋ በተስፋ እንኑር። የእግዚአብሔር አምላካችን ቸርነትና ምሕረት፣ የእመቤታችን ቅድስት ድንግል ማርያም፣ ቅዱሳን ጻድቃን ሰማዕታት አማላጅነት ተራዳኢነት አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።